ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ ከሐምሌ 1 እስከ 6 ድረስ ባሉት የስራ ቀናት ለ166 አባላት ከ133.9 ሚሊዮን ብር በላይ ብድር መስጠቱን አስታወቀ። የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ሸለመ ከህብረት ስራ ማህበሩ ከፍተኛና መካከለኛ የስራ ኃላፊዎች ጋር ውይይት አካሄዱ። ከዜናዎቹ ጋር ሁሉ አገራተሩ አብራችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። አዋጭ ከሐምሌ 1 እስከ 6 ድረስ ባሉት የስራ ቀናት ለ166 አባላት ከ133.9 ሚሊዮን ብር በላይ ብድር መስጠቱን አስታወቀ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር 25% ቆጥበው ብድር ለመውሰድ አስፈላጊውን ቅድመ ሁኔታ ላሟሉና በአባልነት ተመዝግበው ለሚገኙ አባላት ብድር የመስጠት ሂደቱን ባሳለፍነው ሳምንት አጠናክሮ የቀጠለ ሲሆን በየሳምንቱ ለአባላት የሚሰጠው የብድር መጠን እየጨመረ መሆኑም ተገልጿል። አዋጭ ባሳለፍነው ሳምንት ከሐምሌ 1 እስከ 6 ድረስ ባሉት የስራ ቀናት ለማህበራዊ፣ ለንግድ ስራ ማስፋፊያ፣ ለቤት መግዣ መስሪያና ማደሻ እንዲሁም ለሌሎች የብድር አገልግሎቶች የሚውል ለ166 አባላት ከ133.9 ሚሊዮን ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚ ኦፕሬሽን አቶ ዳባ ጋዲሳ ገልጸዋል።
ከሐምሌ 1 እስከ 6 በነበረው ጊዜ ውስጥ ለ166 አባላቶቻችን 133 ሚሊዮን 949 ሺህ ብር ብድር ማሰራጨት የተቻለ ሲሆን ብድሩን ከወሰዱት አባላት አንጻር ከፍተኛውን ድርሻ የሚይዘው የመደበኛ ብድር የምንለው ሲሆን በተጠቃሚ አባላት ብዛት 115 አባላት 31 ሚሊዮን ብር ወስዷል። ከዛ በመቀጠል የንግድ ተሽከርካሪ ብድር በአባላት ብዛት 31 ሲሆን በገንዘብ 63 ሚሊዮን 181 ሺህ አካባቢ ወስደዋል ማለት ነው። እንግዲህ በሳምንት ውስጥ ብድሩ የተሰራጨው ለመደበኛ ብድር፣ የቤት ብድር፣ የንግድ ተሽከርካሪ ብድር፣ የቤት መኪና ብድር እና የቤት ብድር ነው። በድምሩ 133 ሚሊዮን 949 ሺህ ብር ለ166 አባላቶቻችን ማሰራጨት ተችሏል። በሰኔ ወር በነበረው ምዝገባ ላይ የተመዘገባችሁ አባላቶቻችን እስካሁን ድረስ ብድሩን ያልወሰዳችሁ ካላችሁ የብድር ሂደቱ እንደቀጠለ ነውና አስፈላጊውን መረጃ አሟልታችሁ በቀረባችሁ ጊዜ ሁሉ ብድሩ የሚሰጥ ይሆናል። ይህንኑ አጠናክረን እንቀጥላለን።
የብድር ቼክ በመውሰድ ላይ የነበረ አባል በበኩሉ በወሰደው ብድር የተሻለ ስራ ሰርቶ ትርፋማ በመሆን ለሌሎች የብድር አይነቶች ቁጠባው እንደሚቀጥል ተናግሯል።
ስሜ ማዕረጉ አለሙ ይባላል። የአዋጭ አባል ከሆንኩኝ 5 ዓመት አካባቢ ይሆነኛል እና ቁጠባ ከጀመርኩበት ጊዜ ጀምሮ ብድር ለመውሰድ አሁን ፈልጌ ነበረና መደበኛ ብድር ጠይቄም 220 ሺህ ምናምን በመቆጠብ 800 ሺህ ተበድሬ ያለውኝ እና ተጨማሪ ስራ ላይ እየሰራው በነበረ ስራ ላይ ተጨማሪ ስራ ለመስራት እድል አመቻችቶልኛል ማለት ነው። እና ይህም ብድርም ደግሞ ቶሎ በመመለስ ቀጣይ የተሻለ ብድሮች የቤት ብድር፣ የመኪና ብድር ተጨማሪ ለመውሰድ እጥራለሁኝ። ዶክመንቶችን ካሟላሁኝ በኋላ ከዛ በኋላ በ2 ሳምንት ጊዜ ውስጥ ደርሶልኛል ማለት ነው። ለምፈልገው ማለት ገንዘቡን ለፈለግኩበት ነገር ደርሶልኛል እና ደስ ይላል።
አቶ ዳባ በመልእክታቸውም የሐምሌ ወር የብድር ጠያቂ አባላት ምዝገባ ሐምሌ 8 መጀመሩን ገልጸው እስከ 15 ድረስ የሚቀጥል መሆኑንና አባላት አቅራቢያቸው ወደሚገኝ ቅርንጫፍ ቢሮ በመሄድ መመዝገብ እንደሚችሉ አሳስበዋል።
በሐምሌ ወር ላይ የብድር ምዝገባ ይኖራል ብለን ነበር። በዚህ መሰረት ከሐምሌ 8 እስከ 15 የብድር ምዝገባ በመካሄድ ላይ ይገኛል። ሐምሌ 8 ላይ ተጀምሯል። የሚቀጥለው ሰኞ ወይም ሐምሌ 15 ላይ ይጠናቀቃል እና አባላቶች ምናልባት በብድር ምዝገባው ቀን መጨረሻ ላይ ሊኖር የሚችለውን መጨናነቅ ለማስቀረት ወይም በሆነ አጋጣሚ ብድር ምዝገባው አልፏችሁ ከፕሮግራማችሁ ውጭ እንዳትሆኑ የብድር ምዝገባው እየተካሄደ መሆኑን አውቃችሁ በሚቀርባችሁ ቅርንጫፍ ላይ የሚያስፈልገውን መስፈርት እየጠየቃችሁ ብድር ምዝገባውን እንድታካሄዱ ለማለት ነው የምንፈልገው።
የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ሸለመ ከህብረት ስራ ማህበሩ ከፍተኛና መካከለኛ የስራ ኃላፊዎች ጋር ውይይት አካሄዱ። የህብረት ስራ ማህበሩ መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ሸለመ ከህብረት ስራ ማህበሩ ከፍተኛና መካከለኛ የስራ ኃላፊዎች ጋር በ2016 በጀት ዓመት የስራ አፈጻጸምና በ2017 በጀት ዓመት እቅድ ዙሪያ ውይይት አድርገዋል። በውይይቱ ላይ የ2016 በጀት ዓመት የእቅድ አፈጻጸም በሰፊው የተዳሰሰ ሲሆን፣ ከባለፉት 5ና 3 ዓመታት ጋር በማነጻጸር ህብረት ስራ ማህበሩ የደረሰበትን ደረጃ በስፋት ተቃኝቷል። በውይይቱ ላይ የ2016 በጀት ዓመት የስራ አፈጻጸምን በሚመለከት ጠንካራና ደካማ ጎኖች የተዳሰሱ ሲሆን፣ በመቀጠልም የ2017 በጀት ዓመት የህብረት ስራ ማህበሩ ባስቀመጣቸው የትኩረት አቅጣጫዎች ዙሪያ ውይይት ተካሂዷል።
እቅድ አቅደን ለቦርድም አቅርበን አጸድቀናል። ለጠቅላላ ጉባኤ ማጸደቅ ነው የሚቀረን። ስለዚህ እኔ አሁን detail የሆነውን የ2017ቱን ኦፕሬሽንም ከፋይናንስም ጋር detail እናንተ የምትከፋፈሉት የምትወያዩት ነው የሚሆነው። ግን እንዴት ነበር ያለፈው፣ ምን ይመስል ነበረ ብለን just ብንመካከር ጥሩ ነው ብዬ ነው የኔ ሀሳብ ያመጣሁት። ያልኩትም የምክክር መድረክ ነው ያልኩት።
I hope የ2017 እቅዳችን እንደተባለው ምናልባት እኔ 100% እናሳካለን ብዬ ነው የማስበው ከእግዚአብሔር ጋር። ለምን ቢባል እቅዶቹም ሲታቀዱ ምክንያታዊ ሆነን ነው ያቀድናቸው እና በዛ መሰረት የምንሄድ ከሆነ እንደተባለውም በጣም የ5 ዓመት እና የ3 ዓመት trend analysis ተወስዶ የ2015 አፈጻጸም ከፍተኛ የሆነውን ከመሀል አውጥተን ነው እንግዲህ ያወጣነውና እኔ ሁሉም branch manager፣ ሁሉም department ይህንን የቀረበውን እቅድ 100% አይደለም ከዛም በላይ ማሳካት አለብን ብሎ ተቀብሎም መሄድ መቻል አለበት። የቀረበው presentation እጅግ በጣም clear፣ ግልጽ ሆኖ ነው ያገኘሁት። ገና ከመጀመሪያ አመቱን ከመጀመራችን በፊት ስለሆነ እየቀረበልን እኔ appreciate አድርጌያለሁ። ይሄንን ባቀረበው ልክ ደግሞ እኛ ከእናንተ ጋር እንነጋገርና ወደ ሰራተኛው በተዋረድ የሚወርድበትን means እንፈጥራለን ለማለት ነው። አመሰግናለሁ።
በደንብ ጠለቅ ብለን ገብተን ብንፈጽም ደግሞ ውጤቱን የምናይበትም ስራ ክፍሎች እንዳሉ ማሳያ ስለሆነ management ኡም የሰጠን የተቀመጠው የ2017 አቅጣጫ ቴክኖሎጂ ላይ መሰረት ያደረገ መሆኑ ደግሞ የበለጠ ትኩረት ሰጥተን እንሰራ ያደርገናልና ያው እዚህ ላይ እንደ ኦፕሬሽን እኛ ያሰብናቸው ብዙ አሰራሮች አሉ። Performance ኣችን የተቀመጠ ነገር ነው። እንዴት ነው ቀጣይ ማሻሻል አለብን የሚለው በጣም ልናይ ትኩረት ሰጥተን ልንሄድበት የሚገባ ነው።
የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።